የሰው ልጅ ፍጥረት እንደመሆኑ፣ ፍጥረታት በሚመላለሱበት ዓለምም ነዋሪ እንደመሆኑ፣ እንደ አእምሮ ስፋት፣ እንደ ልቦናው መሻት በነፃ ፈቃዱ ላይ ተመስርቶ ሁለንተናዊ ኃይሉን በሚፈልገው ነገር ላይ ያሳድራል። ይህም ሁለንተናዊ ኃይል በሕይወቱ ላይ ተገልጦ የሚመጣውን ሁለንተናዊ ስኬት ይወስነዋል። የልቦናው መሻትና ኃይሉን ያሳደረበት ምኞት መልካም ከነበረ ይህ ሰው physically፣ emotionally፣ mentally፣ socially እና spiritually successful የመሆን እድሉ እውን ይሆናል። ይህም ማለት ይህ ሁለንተናዊ ኃይሉን በመልካም ነገር ላይ ያሳደረው ግለሰብ ወደ አጠቃላይ ሁለንታ ወይም universe የሚለቀው ኃይል positive energy በመሆኑ የሚቀበለው ውጤት መልካም ወይም ደግሞ positive result ይሆናል። ይህም አካላዊ ድል፣ ስሜታዊ ድል፣ አእምሯዊ ድል፣ መስተጋብራዊ ድል እና መንፈሳዊ ድልን እንዲቀናጅ ያደርገዋል። አካላዊ ድሉም በብቃት፣ በመራመድ፣ በመሮጥ፣ በስፖርታዊ እንቅስቃሴ፣ በተመጣጠነ የአመጋገብ ስርዓትና አጠቃላይ በሰውነቱ ላይ በሚገኝ ኃይልና ጉልበት ላይ ተገልጦ ይታያል። ይህ ሰው በስሜታዊ ድል ላይ ከመጣ ስሜታዊ ድሉ በሰላም፣ በደስታ፣ በመረጋጋት፣ በትዕግስትና ራስን በመግዛት ላይ ተገልጦ ይታያል። ይህ ሰው በተመሳሳይ ሁኔታ አእምሯዊ ድሉን የተቀናጀ ከሆነ በማንበብ፣ በመማር፣ በመፍጠር፣ እውቀትን በማሰስ እና በአጠቃላይ በምርምር ስራዎች ላይ ተገልጦ ይታያል። መስተጋብራዊ ድሉን የተቀናጀ ከሆነ በማድነቅ፣ በማፍቀር፣ በጥልቅ ውይይት፣ በመደጋገፍና በመረዳዳት ላይ ተገልጦ ይታያል። በመጨረሻም መንፈሳዊ ድሉን የተቀናጀ ከሆነ በእምነት፣ በእውነት፣ በጥበብ፣ በምስጋና፣ በጸሎት፣ በአጠቃላይም በጽድቅ ላይ ተገልጦ ይታያል። ከነዚህ ከሁሉም ድሎች መካከል ደግሞ የትኛው የተሻለ ነው ቢባል አራቱ ማለትም አካላዊ፣ አእምሯዊ፣ ስሜታዊ፣ መስተጋብራዊ ድሎች በተቀራራቢ የክብር ደረጃ ላይ የሚቀመጡ ሆነው መንፈሳዊ ድል ግን ከሁሉም በበለጠ በአንደኛ የክብር ደረጃ ላይ ይቀመጣል። ማለትም አንድ ሰው አካላዊ ድል ተቀናጅቶ አእምሯዊ ድልን ላይቀናጅ ይችላል። ለምሳሌ አትሌቶችን፣ ኳስ ተጫዋቾችን፣ ብረት የሚገፉ ሰዎችና የመሳሰሉትን ተመልከቱ። በአካላዊ አቋማቸው ሙሉ በሙሉ ስኬትን የተቀናጁ ቢሆኑም ነገር ግን በአእምሯዊ ብስለት ወይም ደግሞ በሌሎች የመንፈሳዊ ጉድለቶች ይታይባቸዋል። በተመሳሳይ ሁኔታ አንድ ሰው አእምሯዊ ድልን ተቀናጅቶ ስሜታዊ ድል ሊገጥመው ይችላል። ይሄውም በ IQ እና በ EQ ትንታኔዎች ላይ በስፋት መመልከት ይቻላል። አንድ ሰው በ IQ ልኬቱ ከፍተኛ ደረጃ ላይ ደርሶ በ EQ ልኬቱ የወረደ ከሆነ ስኬቱ እዚህ ግባ የማይባል በተራ ሰዎች ሊከወን የሚችል ተራ እርባና ቢስ ስራ ሊሰራ ይችላል። ነገር ግን አንድ ሰው በመንፈሳዊ ድልን ቢቀናጅ የተቀሩት አምስቱ መንፈሳዊ ድሎች ተከትለው የሚገለጡ ናቸው። ለምሳሌ አንድ ሰው የሳሎን አምፖል አጥፍቶ የመኝታ ክፍል አምፖል ማብራት ይችላል። የቤቱን ቲቪ አብርቶ ስቶቭ ማጥፋት ይችላል። ነገር ግን መብራቱን ከቆጣሪው አጥፍቶ ምንም ነገር ማብራት አይቻለውም። ቆጣሪው የመንፈሳዊ ሕይወትን ይወክላል። መብራት ከቆጣሪው አጥፍቶ ቲቪው አልበራም፣ ቲቪውን ልቀይረው፣ አምፖሉ አይሰራም፣ አምፖሉን ልቀይረው የሚል ሞኝ እንደሌለው ሁሉ የመንፈሳዊ ሕይወትን አጥፍቶ ስራዬ ጥሩ አይደለም፣ መስሪያ ቤት ልቀይር፣ ትምህርቴ በቂ አይደለም፣ ሌላ field ልማር፣ ጓደኞቼ ጥሩ አይደሉም፣ ጓደኞቼን ልቀይር፣ ሀገሬም አልተመቸችኝምና ወደ ሌላ ሀገር ልሰደድ የሚል ሰው እጅጉን ሲበዛ የዋህና አላዋቂ ነው። የመንፈሳዊ ሕይወት ካልተቀሰቀሰ ሕይወት ባለችበት ደርቃ የቆመች እጅግ ሲበዛ አሰልችና አታካች፣ ሞላሁ ጎደልኩ የምትል፣ ብልጭ ድርግም እያለች ደስታንና ሐዘንን የምታፈራርቅ፣ አለ ሲሉት የለም፣ የለም ሲሉት አለ አይነት በረከት፣ በአጠቃላይ ውሃ ቅዳ ውሃ መልስ በሆነ ሕይወት ውስጥ በመገለጥ እንዲሁ እንደባዘኑ ምድራዊ ሕይወትን ጨርሰው ወይም የተሰጠን የጊዜ ልኬት አጠቃለን ወደማይቀረው እንድንሄድ ታደርገናለች። ታዲያ ይሄ ከሆነ እንዴት መንፈሳዊ ሕይወትን ልቀስቅሰው? መንፈሳዊ ሕይወት እንዴት ይቀሰቀሳል? ይህንን በጥልቀት የመረመረውና የተረዳው የዚህ ዩቲዩብ ቻናል መስራች አንድም ስራውን አንድ ብሎ ለመጀመር፣ ሌላም ደግሞ ይህ ቻናል በዋናነት በየጓዳ ጎድጓዳው የተደበቁ ረቂቅ ጥንታዊ ምስጢረ ጥበባትን ከዘመናዊ ሳይንስ ትንታኔዎች ጋር በማቀናጀት የሰው ልጅ ወደ ልዕልና የሚመሩትን የጥበብ መስመሮች ለማመላከት የተከፈተ እንደመሆኑ ሁለንተናዊ ድልን ከሚያቀናጀን ብዙ የመንፈሳዊ ስርዓት ውስጥ ለዛሬ ጸሎት የሚለውን ስቦ በማውጣት የጸሎትን ውስጠ መሰረት እንዲህ ላጋራችሁ ወደድኩ። እርስዎም ይህ ቻናል ከተመቸዎትና ይጠቅመናል ብለው ካሰቡ ብቻ ቻናሉን subscribe፣ ቪዲዮን like እንዲሁም ደግሞ ለብዙዎች ይዳረስ ዘንድ share በማድረግ ብርታት እንዲሆኑኝ በአክብሮት እጠይቃችኋለሁ። ጸሎት ዘመኑ የወለደውን የመጨረሻውን ቴክኖሎጂ በመጠቀም የተሰራ ውድና ግዙፍ ስልክ ያለ ትንሿ ሲም ካርድ ምንም እንደሆነው ሁሉ በዘመናችሁ እጅግ ኃያልና ገናና የሚያደርጋችሁን ተክለ ቁመና፣ እጅግ ውድና ተፈላጊ የሆነ የትምህርት ዝግጅት ቢኖራችሁ ያለ ትክክለኛ ጸሎት ለሕይወታችሁ መከናወን አይሆንላችሁም። ይህ አንድም ድፍረት አንድም ደግሞ ተራ ማስፈራራት ሊመስል ይችላል። ግን እውነታው ይህ ነው። ያለ ጸሎት ሕይወት ምንም ነች። ጸሎት የማይሆንን ነገር እንዲሆን ያደርጋል። ጸሎት የሩቁን ያቀርባል። ጸሎት የተደበቀን ይገልጣል። ጸሎት ያረጀውን ያድሳል። ጸሎት የተቆረጠውን ይቀጥላል። ጸሎት የሞተን ያስነሳል። ጸሎት ከሚታየው ዓለም አልፎ በማይታየው ዓለም ነገሮችን እንዲህ እንዲያ የመዘወር ኃይል አለው። ከዚህም ከፍ ሲል ረቀቅ ሲል ጸሎት ከሚታየው ዓለምም ሆነ ከማይታየው ዓለም አልፎ በመሄድ ከፍጥረታት መኖሪያ በመውጣት ወደ ሰማየ ሰማያት ወደ መለኮት ማደሪያ በመሄድ ፍጥረታትን ከፈጣሪ ጋር የማስተሳሰር ከፍተኛ ኃይል ያለው ረቂቅ እና ምስጢራዊ ገመድ ነው። በመሆኑም አንድ ሆኖ ሳለ ስሙ ብዙ ስለሆነው በጥልቅም በጥቅልም ፈጣሪ ብለን ስለምንጠራው አምላካችን እንዴት እንጸልያለን የሚለውን ከሃይማኖታዊና ከሳይንሳዊ ትንታኔዎች ወይም እሳቤዎች አንጻር እንመልከተው። ማለትም አብዛኛው ነባርና ፍሬያማ በሚባሉት የእምነት ስርዓቶች ውስጥ የሚከወኑ ጸሎቶች በተለያየ ቋንቋ ተመሳሳይ ፍሰትን የሚከተሉ ናቸው። ይህም ወጥ የሆነ የጸሎት ፍሰት መልሱ የፈጠነ፣ ውጤቱ የተመሰከረ፣ ፍሬያማና ፍሬውም ያማረና ጤና መሆኑን የዘመናችን ሳይንስ በምርምሩ አረጋግጦታል። ለመሆኑ ይህ በሁሉም ሃይማኖታዊ የጸሎት ስርዓት ውስጥ የሚገኘው ወጥ የሆነ የጸሎት ስርዓትና ሳይንስም ውጤታማነቱን ያረጋገጠው ስርዓት ምንድን ነው? አንደኛ፣ አካላዊ ስርዓት። ይህ በሁሉም የእምነት ስርዓቶች ውስጥ በዋናነት እንደ መግቢያ በር ሆኖ የሚያገለግል ሆኖ ሳለ ነገር ግን በተለያዩ የጸሎት ክፍሎች መጽሐፍት ውስጥ በቁጥር ያልተካተተ ነገር ግን ሌሎችን የጸሎት ስርዓቶች የሚመራ ወይም ደግሞ ወደ ሌሎች የጸሎት ክፍሎች ውስጥ ለመግቢያነት በዋናነት የሚያገለግል የጸሎት ክፍል ነው። ይኸውም አካላዊ ስርዓት በኢንዶዎችና ቡዲስቶች ወይም ደግሞ በሱ የእምነት ስርዓት ውስጥ የሚገኙ መነኮሳት በዋናነት ከሚጠቀሙት የመጀመሪያው የጸሎት ስርዓት ውስጥ አንዱ አካላዊ ስርዓትን ለጸሎት ማዘጋጀት ወይም ደግሞ ማብቃት ነው። ይኸውም የእጅ ስርዓትን ስርዓት በማስያዝ፣ የአይን ስርዓትን ስርዓት በማስያዝ፣ የእግር ጥምረትን ሙሉ በሙሉ በመቆጣጠር፣ ጸጥ ያለ ቦታ ላይ በመቀመጥና ሙሉ በሙሉ ሰባቱ የሰውነት ቻክራዎች አንዱ ከሌላው ጋር እንዲጣመርና ሰባቱም የቻክራ ብርሃኖች እንዲከፈቱ የምናደርግበት መጀመሪያው ስርዓት ነው። ይህንንም ወደ አብርሃሚክ የእምነት ስርዓት ውስጥ ስናመጣው ጫማ በማውለቅ ንጽህናን በመጠበቅ ወደ ምድር ማዕከላዊ ክፍል በመዞር ወይም ደግሞ ወደ ምስራቅ ወደ ፀሐይ መውጫ በመዞር ሙሉ በሙሉ ለጸሎት መዘጋጀታችንን የምናመለክትበት የመጀመሪያው ክፍል መግቢያ በር ነው። ይህም ሙሉ በሙሉ ሌሎች ስድስቱ የጸሎት ስርዓቶች እንዲሳኩ ከሚያደርገው የመጀመሪያው ክፍል ውስጥ አንዱና ዋናው ነው። ምክንያቱም አካላዊ ስርዓታችን በመንፈሳዊ ስርዓት ካልተቃኘና ሙሉ በሙሉ በጸጥታ ውስጥ ሆነን ለጸሎት ራሳችንን ሳንሰበስብና ራሳችንን ሳናዘጋጅ እንጸልያለን በምንልበት ሰዓት ዓይናችን የሚያየው ነገር ላይ መቀላወጥ፣ ጆሮ በሚሰማው ነገር ላይ መደመም፣ አካላዊ ምቾታችን የተረበሸ ከሆነ ደግሞ በሚረብሸው ስርዓት ላይ ተመስጦን የማድረግ እንጂ ጸሎቱ ሙሉ በሙሉ ወደምንፈልገው ኃይል እንዲያደርግ የማድረግ ኃይሉ ዝቅተኛ ሊያደርገው ይችላል። ይህም በመሆኑ አካላዊ ስርዓታችንን ሙሉ በሙሉ ለጸሎት ማዘጋጀት የመጀመሪያው የጸሎት ፍሰት መግቢያ በር ነው። ሁለተኛ፣ ባወቅነው ልክ ማወደስ። በዚህ የስርዓተ ጸሎት ክፍል ውስጥ ፍጥረትን ሁሉ የፈጠረ፣ በባህሪው መፍጠር እንጂ መፈጠር የሌለበት፣ አንድ ሆኖ ሳለ ስሙ ብዙ የሆነውን አምላክ ፈጣሪ ለመሆኑና ብቸኛ አምላክ ለመሆኑ እውቅና የምንሰጥበት ክፍል ነው። በዚህም ክፍል ፍጥረትን የዘረጋበት ረቂቅ ምስጢረ ጥበባት፣ ኃይሉ ከጊዜ ልኬት ውጭ መሆኑ፣ ማንነቱ የማይመረመር ረቂቅና ጥልቅ መሆኑን ሙሉ በሙሉ በመግለጽ እኛ በምናውቀው ልክ ፈጣሪ እሱ ላደረገልን ሳይሆን እሱ ፈጣሪ በመሆኑ ብቻ ውብና ድንቅ፣ ጥበብና ረቂቅ፣ የማይመረመርና ዘላለማዊ፣ ኃያልና ምስጉን፣ ቻይና ለጋስ መሆኑን ሙሉ በሙሉ በማወደስ እሱ እሱነቱን የምንገልጽበት እውቅና የምንሰጥበት ክፍል ነው። ሶስተኛ፣ ፈቃድ መጠየቅ። በዚህኛው የጸሎት መደብ ውስጥ ሁሉን አድራጊ ስለሆነው ፈጣሪ አካላችንን አዘጋጅተን እውቅና ሰጥተን ስናበቃ የምንፈልገውን ነገር ያደርግልን ዘንድ እኛ ፍጥረት መሆናችንን አምነን እሱ ፈጣሪ መሆኑን መስክረን እሱ ሰጪ እንደሆነው ሁሉ እኛ ደግሞ ተቀባይ እንደሆነው ሁሉ እሱ አባታችን እንደሆነው ሁሉና እኛ ልጅን እንደሆነው ሁሉ በማመን ለምንጠይቀው ነገር አባት ለልጁ ያለ ስስት እንደሚያደርግ በማመን ለምንጠይቀው ነገር ምላሽ ይሰጠን ዘንድ ፍቃዱን መጠየቅ መሰረታዊ የጸሎት ስርዓት ነው። ይህንንም ጠይቀን ስናበቃ እንደተፈቀደልን በማመን ወደ ጥያቄው ማምራት ብልህነትና ጠቢብነት ነው። ከ1 እስከ 3 በተዘረዘሩት የጸሎት ስርዓቶች ውስጥ ሙሉ በሙሉ ራሳችንን ካዋቀርንና የፈጣሪን ፍቃድ ከጠየቅን በኋላ በአራተኛ ደረጃ የሚመጣው ክፉን መቃወም ነው። የፈጣሪን ፍቃድ አግኝተን እንዳበቃንና የምንፈልገው ነገር እንደሚሆንልን እርግጠኛ ከሆንን በኋላ ፈጣሪ በባህሪው መልካምነትና ለጋስነት እንጂ ክፋት የሌለው በመሆኑ ክፉን መቃወም ጸሎታችን እንዲሰምር ከሚያደርገው ረቂቅ ምስጢረ ጥበባት አንዱ በዋናነት የሚጠቀስ ነው። ማንኛውም ጸሎት ክፉን በመቃወም ነው በጎ ነገርን ለመቀበል የሚታትረው። መንገድን የማጽዳት ወገንነትን የማሳየት ጥበብም ሲባል ይጠቀሳል። ክፉን ሙሉ በሙሉ መቃወም ከፈጣሪ ጎን የመቆምና እኛ እየተመኘንና እንዲሰጠን እየፈለግን ያለነው ነገር ለመልካምነት እንደሚውልና ፈጣሪም መልካምን ነገር ብቻ እንደሚሰጥ የምንመሰክርበት አንደኛው የጥበብ መስመር በመሆኑ ሙሉ በሙሉ ክፉን በመቃወም ጸሎታችን እንዲሰምር ማድረግ ጠቢብነት ነው። አምስተኛ፣ ለፍጥረት መጸለይ። ይህም የጸሎት ክፍል የራሳችንን ጸሎት ፈጥኖ እንዲሰምር ማድረጊያ ብልሃትና የተፈጥሮ ቀመር ነው። አንተ ሰላም እንድትሆን ጎረቤትህ ሰላም ይሁን ነውና ነገሩ። ማንኛውም በምድር ላይ የምንገኘው ስኬት በሙሉ በፍጥረት ላይ የሚተገበር እንጂ ከፍጥረታት ውጭ የሚመጣ አይደለም። ቤት ብንገነባ ሀገር ሰላም ካልሆነ ጠዋት ተሰርቶ ማታ ይፈርሳል። ስልጣን ተመኝተን ስልጣንን ብናገኝ ሕዝብ ከሌለ ንጉሥ የለም። ሕዝብ ከሌለ ዝና የለም። ሕዝብ ከሌለ በአጠቃላይ ምንም ነገር የለም። ሌላው ፍጥረት ሰላም ሲሆን ያንተ ጸሎት ሰላም ይሆናል። ይህም በመሆኑ ሁሌም ቢሆን ጸሎታችንን በምንጸልይበት ሰዓት ለፍጥረታት መጸለይ ለራስ የጸለይነው ጸሎት በፍጥነት እንዲደርስና እንዲሳካልን የምናደርግበት ረቂቅ ሚስጥረ ጥበብ ነው። ስድስተኛ፣ ለራስ መጸለይ። በዚህኛው ምዕራፍ ውስጥ ለራሳችን እንዲደረግልን የምንፈልገውን ነገር በወርድ፣ በቁመት፣ በስፋት፣ በጥልቀት፣ በመልክና በቀለም ለይቶ በማወቅ ልጅ አባቱን ስጠኝ ብሎ እንደሚጠይቅ በግልጽ በቅርበት መጠየቅ መቻል ነው። እሱ የሚያስፈልገኝን በግልጽ ያውቃልና የሚለው ፍልስፍና እውነት ቢሆንም ምላሹ ለመዘግየቱ ግን ዋናው ምክንያት ነው። ይህም የመሆኑ ሚስጥር እኛ በልቦናችን የሚመላለሰው ወይም ደግሞ በሐሳባችን ውስጥ ያለው ማንኛውም ነገር በስውሩ ዓለም ውስጥ ወይም በማይታየው ዓለም ውስጥ ቀድሞ የሚሰራ ቢሆንም ቃል በቃል ነገሩን አንስተን መናገር መቻል ግን ከስውሩ ዓለም ወደ እውኑ ዓለም exist እንዲያደርግ የምናደርግበት ረቂቅ ሚስጥረ ጥበብ ነው። ይህም በመሆኑ በሁሉም matrix ውስጥ እያንዳንዱን ነገር ጥንቅቅ አድርጎ ማወቅ መቻል እና እያንዳንዱን ነገር በግልጽ ቋንቋ መጠየቅ መቻል ረቂቅ ጥበብ ነው። ሰባተኛ፣ እንደተደረገልን ማመን። ይህ ክፍል የመጨረሻው ክፍል ሲሆን ከ1 እስከ 6 በመጣንባቸው የጸሎት ስርዓቶች ውስጥ ያደረግናቸውን ማንኛውንም ክንውኖች የነገርነውን ሁሉ እንደሰማን በመልካም ፍቃዱ መልሱን እንደሚመልስልን ሳይሆን እንደመለሰልንና እንደተቀበልነው ማመን ይኖርብናል። ነገሩን ቀድመን እንደተቀበልነው ማመንና ነገሩ እንደተሳካ እንደጨበጥነው እንዲሰማን ማድረግ ታላቅ ብልሃት ነው። ይህም በልቦናችን ላይ ታላቅ ስሜትን ይፈጥራል። የልቦና ስሜት ደግሞ ጎትቶ የማምጣትና በእውነት የማስጨበጥ አቅሙ ከፍተኛ ነው። ይህ ካልሆነ ግን እምነት ከጎደለንና ነገሩ እንደሚሳካልን የምናሰላስል ከሆነ ነገሩን በልቦናችን ያስቀመጥነው ሳይሆን በአእምሯችን ያሰላስለው ነው። በዚህ የሰባት የጸሎት ስርዓት ውስጥ የጸለያችሁት ጸሎት ሙሉ በሙሉ እውን እንደሚሆንና ሙሉ በሙሉ እንደምትጨብጡት ደግሞ ታላቁ ቅዱስ መጽሐፍ እንዲህ ሲል ያረጋግጥላችኋል። ስለዚህ እላችኋለሁ የጸለያችሁትን የለመናችሁትንም ሁሉ እንዳገኛችሁት እመኑ ይሆንላችሁማል። እኔም ጸሎትን በተረዳሁት ልክና በተጠቀምኩበት ልክ ለመመስከር እንዲሁም ቻናሌን በጸሎት አንድ ብሎ ለመጀመር ስል የማቀውን ነገር እንዲህ አጋራኋችሁ። እናንተም በጸሎት የምታምኑ ከሆነና ከዚህ በፊት ጸልያችሁ ማንኛውንም መፍትሄ ካገኛችሁ እኔ አቅ ዘንድ comment section ላይ ጸሎት ብላችሁ ጻፉልኝ። አመሰግናለሁ። ቻው።